የተሻለ ነገር ሲመጣ ጥለህ ነው የምትሄደው። ለአንተ የ2 week notice ይሰጠዋል ሲያባሩ አያውቅም። የ2 weeks notice የሚሰጣል ሲያባርር፣ ና ና እንትና ውጣ አንፈልግህም፣ አለቀ። ስለዚህ ብዙ ጊዜ አበሻው ቋንቋ ስለማይችል ብቻ የሆነ ቦታ ታሽቶ ይኖራል። እሺ አውሮፓ ብትሄድ ምን ብትሄድ mentality ው hustle ማድረግ የመቀየር ምናምን ነገር ላይ ብዙ ጊዜ አይደለም። ይደነግጣል፣ ይደነግጣል። Corporate job እውነትህን ነው፣ የእናንተ ነው። Corporate job የሚያስፈራችሁ ሰዎች አላችሁ አላችሁ። ምክንያቱም ተቀጥረ መስራት ሁልጊዜ የሰው ባሪያ ነው። የራስን passion dream መከተል ይቻላል። It's called a dreamland. When you came to Europe, when you came to America, it's a dreamland. Dreamland ህልማችን የነበረ ሀገር። ህልምህን ደግሞ እውነት የምታደርገው አንተ። በመጀመሪያ እኔ social media ስጀምር ስራዬን አልለቀኩም አድና እንዴት how it goes በደንብ እያየው how I can do that, how I can do that። ሌላ የ social media ሰዎች ከሆናችሁ፣ ተቀጥራችሁ የምትሰሩ ከሆነ you gotta be careful, you gotta be careful። ስራችሁን ያስባርሯችሁ። Social media ላይ ከሆንክ፣ ለሌላ ሰው ተቀጥረህ የምትሰራ ከሆነ በጣም እየተሽቆጠቆጥክ መኖር መቻል አለብህ። ምክንያቱም ስራ ቦታ ላይ ሪፖርት አድርገው ከስራ ያባርሯል። አበሻ በዛ በዛ ጎበዝ ነው። የመናገር መብትህን የሚያግድህ እንደ አበሻ የለም። የመናገር መብት የለብህም። ከተሳሳትክ ህይወትን ለማበላሸት ነው የሚመጣ። ስለዚህ በተለይ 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 ስራ የምትሰሩ፣ ለሰው ተቀጥራችሁ የምትሰሩ ሰዎች አደራ social media ላይ ወጣችሁ የተሰማችሁን ስሜት መናገር እንደማትችሉ ማወቅ መቻል አለባችሁ። ምክንያቱም ስራችሁን ያበላሹታል። ብዙ አበሻዎች ከስራ ተባረዋል፣ ስራ አጥተዋል። ስለዚህ የራሳችሁ አለቃ ስትሆን ግን በአናት ተተከል እያልክ ፉን ፉን ትላለህ። አትናገሩ ለማለት ነው። የት እንደምትሰሩ ምናምን ምናምን አትናገሩ። Tap tap እያደረጋችሁ fam የት እንደምትሰሩ አትናገሩ። ተግባባ። ስለዚህ አብዛኛው የአበሻ ችግር ምንድን ነው? ለምን እንደሆነ አላውቅም። ሌላን ዜጋ በጣም ይፈራል፣ የራሱ ዜጋ ላይ ይበጠረቃል። እኔ እንደ አበሻ እንደሱ አይቼ አላውቅም። የራሱን ዜጋ በጣም ይንቃል። የሌላው ዜጋ እንዴት አሁን ለምሳሌ ያቺ ሴት ቤት ገብተው እንደ መሀይም ነው የምታያቸው። አሁን ያቺ የምታገናኘው የሌላ ዜጋ፣ I don't know, she's Nigerian or Liberian, whatever, whatever, right? እሷ ቤት ሲገቡ አይጥ መስለው ነው የሚገቡት። አይጥ ተሽኮርምመው ተሽቆጥቁጠው ደንግጠው አበሻ ቤት አንተ ምንድን ስለሆንክ ነው ምናምን ይላል። አንተ ስትሆን እንደዚህ ነው። በብዛት አበሻ ሌላ ክለብ ሲገባ የሚያሳየው ፊትና አበሻ ቤት ሲገባ የሚያሳየው ፊት ያለው። አበሻ ቤት ሲገባ ብብቱን አበጥሮ ይገባል። ሌላ ዜጎች ጋር ሻይ ቡና በል እስቲ ተጫወት ብትለው ወፍ የለም ወፍ። አብዛኛው፣ ሁሉም እያልኩ አይደለም። ስለዚህ እናስተውል፣ እንነጋገር፣ ፈታ እንበል፣ እናንብ። በተለይ አበሻን በጣም የገደለው ነገር፣ ፈጣሪ ምስክሬ፣ በጣም የገደለው ነገር መጽሐፍ አንብብ ከምትለው ሙት ብትለው ይመርጣል። እንጨት ሚሊየን ፍለጥ በለው፣ ሚሊየን እንጨት ፍለጥ በለው ይፈልጣል ያለምንም ሀሳብ። 2 ደቂቃ ቢያነባ አበሻ እንቅልፍ ሲያንኮራፋ ነው የምታመጣው። ማንበብ በጣም ይጠላል። በጣም 2 ደቂቃ አንብብ my brother, look at እኔ አሁን ለምሳሌ I tried የኢትዮጵያ movie ለማየት፣ እመቤቴ ምስክሬ፣ I tried my best, I give it everything I have።
And I don't like it. I'm sorry. ተደጋጋሚ ነው። የሆነ የሚያለቅስ እከክ ደሃ አለ። የሆነ ሀብታም ይጠብሳታል። ከዛ በኋላ በሆነ ነገር life ኡ መጨረሻ ላይ ይስተካከልለታል። ተመልሳ እሱ ጋር ትመጣለች። All the movies are like that. All of them. I try to watch it. I try to watch it so many times. I cannot finish it. መጀመሪያውን ጀምሬ መጨረሻውን ሳየው እኔ ያልኩት idea የሚባል ማመንጨት ምንም የለም። አርቲስቶች በተለይ ድራማ የሚሰሩ they don't got it። ፕሮዲውሰሮቹን ስታመጣቸው ዳይሬክተሮቹ በቃ እንደዛ ነው ሁሉ። የሆነ ሰውዬ ይወዳታል ምናምን ነገር፣ ሀብታም ይወዳታል። የእሷ የምታፈቅረው ድሃ ነው። ከዛ ተፍ ተፍ ይብላል፣ ይሰቃያል ምናምን ነገር፣ መጨረሻ ላይ ሚስቱን ያስመልሳል። That's it. What kind of bullshit is that? እኔ በጣም በጣም ለሀበሻ ማንበብ ሞት ነው። ለዚህ ነው ተደጋጋሚ ተደጋጋሚ የሀበሻ movie እንደዛ የሆነው፣ ስለማያነቡ ነው። እየቃሙ ነው የሚጽፉት፣ እያነበቡ አይደለም፣ እየቃሙ አይችሉም። አርቲስቶቹ ጎበዝ ናቸው። የተጻፈላቸውን በደንብ አድርገው መተወን ይችላሉ። በደንብ አድርገው ይተውኑታል አርቲስቶቹ። I don't got problem with it. Problem ያለብኝ ከዳይሬክተሮቹ ጋር ነው። ዳይሬክተሮቹ ምንም አይነት አብዛኛዎቹ እውቀት የላቸው። ምንም አይነት እውቀት የላቸው። ድርሰቱ all ተመሳሳይ። አሁን Netflix ላይ please, I want you to look at this and judge me. Prison Break ከዚህ በፊት የታየ ነው። I saw long time ago. ድጋሚ መጥቶ ነው። Prison Break ገብታችሁ please እዩት። አሜሪካ የምትኖሩ Money Heist ን ወይም Money Heist ይሉታል። A lot of people have some name on Money Heist, Money Heist ገብታችሁ እዩት። Blacklist ገብታችሁ እዩት። ምን አይነት movie ዎች እንደሆኑ you will be amazed። ምን አይነት movie እንደሚሰሩ፣ የሚቀጥለው ምን እንደሆነ አታውቀውም ጨርሶ። So amazing። እና እኛ ያችን ነገር ማድረግ ግራ ነው የሚገባኝ። Yeah, ስለዚህ አንዳንዴ ውሏችሁን ራሱ መቀየር። አበሻውን የሆነ ቦታ መዋል ጀመረ። For example የሆነ ሬስቶራንት መሄድ ጀመረ አበሻ። ያንተን ምን እንደምጠጣ ያውቁታል። ሄኒከን ነው ስምህ ራሱ፣ ወይ ሄኒከን ነው ወይ አበሻ ቢራ ነው። ስማ ሹሉቃ ሄኒከን ነው፣ ኮሮላ ነው፣ ኮሮና ነው፣ ኮሮላ ኮሮና ነው ወይ መጣ ሄኒከን መጣ ትባላል። አበሻ ቢራ፣ ቅዱስ ጊዮርጊስ ቢራ መጣልሽ፣ ስንት ይምጣልህ ትባላለህ። ቀድሞ ስንት ይምጣልህ፣ ሀበሻ ቢራ ስንት? ይህ ስም አለ ሁላ። ሞት ይሻላል። ፈጣሪ ምስክሬ፣ ሞት ይሻላል። ስምህ በስም እንኳን አትጠራም። ገና እንደገባ ሀበሻ ቢራ ሁለት ወይስ አንድ? ሞት አይሻልም? ዱቄት በመጠጥ ስም ሲሰጥ because they know you like that። እና አንዳንዴ ቆም ብሎ ማሰብን የመሰለ መልካም ነገር የለም። For example, I always say this፣ መጠጥ ቤት የምትገናኝ ሰው you don't have conversation፣ የ business conversation የለህም። I promise, because ሙዚቃው ይጮሃል፣ የሚጮሁ ሰዎች አሉ። አንዳንዴ ብርጭቆ ይሰባበራል ምናምን ምናምን። You don't have conversation። Coffee shop millionaires የሚሄዱት፣ billionaires የሚሄዱት coffee shop, they gonna have a meeting there. They talk about their business and business plan as well. ያንን የሚያደርጉ coffee shop ብድግ ብለህ ነው እንደዛ አይነት ነገር የምትጫወተው። ስለዚህ በጣም መጠጥ ቤት የምትሄዱ ሰዎች ምንም አይነት አይደለም። Relax ላረግ it's in your mind, state of mind ነው relax ማድረግ።
All state of mind። አብዛኛው አበሻ ያንን ነገር አያርፍም። ሁልጊዜ በአበሻው ትልቁ failure ብዬ የማየው እኔ የጎረቤቱን ነው የሚያየው። እንቅልፍ አይወስደውም። ብዙ ጊዜ አበሻ የጎረቤቱን ያህል የተሰጠውን በረከት ይረሳዋል። አብዛኛው አበሻ የራሱ የተሰጠውን በረከት ማየት አይችልም። እንዲሁ እኔ ማኛ እኮ ታዋቂ በሆን እኔ ብዙ ነገር አደርግ ነበር። ዱቄት፣ አንተ የሆነ skill አለ፣ እግዚአብሔር የሰጠ ነገር አለ። Why you look at your you do you, then God gonna give you your own thing። ይሄ ነው አበሻ ችግር። አሁን ለምሳሌ you can look it up፣ ዮኒ ማኛ ብለህ ብትገባ you got ከ100 እስከ 200 ዮኒ ማኛ አለልህ። የራሱን በረከት ዜሮ እየከተተ ነው። ለእኔ ክብር ነው። For me, show me I'm the king. For you though, ያንተን በረከት እየተወሰደ ነው። ምክንያቱም ፈጣሪ ምቀኛ አይወድም። ፈጣሪ ምቀኛ አይወድም። አምላክ ሁሉ ነገር ያለው፣ ሁሉ በእጁ ያለ አምላክ ነው ያለው። የራስህን ጠይቅ፣ የራስህን ጠይቅ፣ የራስህን መንገድ ውሰድ። ብዙ ጊዜ አሁን YouTube ላይ ያሉ የእኛን post እያደረጉ ምናምን ገንዘብ የሚያገኙ it's only temp ስለሌለ የጊዜያዊ ነገር shortcut እንደ አበሻ የሚወድ የለም። Shortcut, shortcut። እኔ አጋጣሚ ሆኖ almost immediately ነው fame የሆንኩት፣ famous የሆንኩት። አንድ የመጀመሪያ ቪዲዮ ጀምር ኢትዮጵያውያን አይሰሩም ነበር። Become much blow up ነው ያደረጉት ወዲያው ወዲያው፣ almost immediately። ግን በዛ ሰዓት የሚሰጠኝ ማስፈራሪያ ይኸው አሁንም ጭምር አለ። ዮኒ ማኛ እዚህ ቦታ ና አሳያለሁ፣ እዚህ ቦታ ና አሳያለሁ፣ መንሱር ሸጉር ዱባይ እንዳትመጣ ምናምን ብላ ዝታለች። አንድ ቀን ዱባይ ብትሄድ መንሱር ሸጉርን can you imagine ዱባይ ሄዳ ጫልቱ 911 ያባረረችው ዝምባ ዱባይ እንዳትመጣ ብላለች። ጫልቱን ፈርቶ፣ ሴት ፈርቶ እልም ብሎ የጠፋ ዝምባ እኔን ዮኒ ማኛ ዱባይ እንዳትመጣ ንገሩት ምናምን ብላ መልእክት አስተላለፈች። ሴት ፈርቶ የፈረጠጠ እከክ። Imagine, man፣ የፈረጠጠ በጭባጫ ዮኒ ማኛን ስለምፈራው ነው ብሎ የተንበጫበጨ ሰውዬ ዱባይ እንዳትመጣ ይለኛል። ይሄ ነው ችግሩ። ገባ? ይበጠረቁ ይበጠረቁና በእውነት ስታስደነግጣቸው ይጠፋሉ። እኔ ሁልጊዜ የጠቀመኝ ነገር ከሚበልጡኝ ሰዎች ጋር ነው የምውለው። ከሚበልጡኝ ወይም ከሚመጥኑኝ ሰዎች ጋር ነው የምውለው። ፈጣሪ ምስክሬ። ዱቄት ነህ በአናትህ ተተከል። I don't got time for። ምክንያቱም ወደ ታች የሚጎትት እንጂ የሚያሳድግ አይደለም። ዱቄት ጋር ጀለሱን ስለ አንተ ልክ የተሳካልልህ ጊዜ አንተን ነው የሚሞልጥ፣ አንተን ነው የሚያዋርድ፣ አንተን ለማዋረድ ነው የሚፈልገው። ከአንተ የሚበልጡ ሰዎች ጋር ስትሆን always you be one of them። የአራዳ ልጅ እንደዛ ነው የሚያደርገው። ብዙ ጊዜ ያበሻው ድክመት ያለ ከጫት ቃሚ ጋር አብሮ everyday ከሚቅም እከክ ጋ እየዋለ life አልተቀየርም ይላል። ሁልጊዜ አበሻ ቢራ አምጣ፣ ቅዱስ ጊዮርጊስ ቢራ እንትን አምጣ እየተባባለ life እኮ አይቀየርም ይላል። ውሎን ነው የምትመስለው። ውሎ ከሀብታም ውሎ ደሃ የሆነ in life አታመጣም። Impossible። ከሀብታም ስትሆን ገንዘብ ባይኖር idea አለ። ገንዘብ ባይኖር idea አለ፣ ትሆነዋለህ። ምንም ጥያቄ የለውም። እና ብዙ ጊዜ ውሏችሁን ትመስላላችሁ። Yeah፣ ትመስላላችሁ። ስለዚህ ማንነትህን ለመንገር የአንተን ጓደኛ ማወቅ ነው።
የኔ ሀብታም እንደመሆን ይታወቃል። አሁን free food ነኝ ጀለስ፣ አሁን በጣም free food ነኝ። ሀብታም ጀለሶች ግን እየተንጋጉብኝ እነ ዮኒ ቬጋስ፣ እነ ፊራ፣ እነ መኩ፣ እነ ሙሌ ምናምን ሀብታም ጀለሶች ጋ ነው እየዋልክ ያለሁት እና ችግር አለ። ገባችሁ? ውሏችን ጨዋታ።